የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋል።
ሚዳድ። ሚዳድ።
ነጃሺ Audio Visual Production። ነጃሺ Audio Visual Production እስላማዊ ዕውቀትን በልዩ ልዩ የ audio visual ውጤቶች በማሰራጨት ላይ የተሰማራ ተቋም ነው።
ሙሐመድ ነው። ወደ ሀበሻ ሂዱ፣ እዚያ እሱ ዘንድ አንድም ሰው የማይበደልበት እውነተኛ ንጉሥ አለ በማለት ወደዚህ ይላል።
አልሪሳላ የተሰኘውን ፊልም በአማርኛ ተርጉሞ ያቀረበው ነጃሺ Audio Visual Production እስላማዊ የዶክመንተሪ ፊልሞችና ትምህርታዊ ዲስኩሮችን ወደ ተለያዩ የሀገራችን ቋንቋዎች በመተርጎም ያሰራጫል። በዓለም አቀፍ ደረጃ ሰፊ እውቅና ያላቸው የዶክተር ዛኪር ናይክ፣ የሐሩን ያህያ፣ የሼህ አህመድ ዲዳት፣ የዶክተር ጀማል በደዊ፣ የኢማም ሐምዛ፣ የሼህ ዘንዳኒ፣ የዶክተር ኻሊድ አልመንሱርና የሌሎችም ሙስሊም ምሁራን ትምህርታዊ ዲስኩሮች በነጃሺ Audio Visual Production ይገኛሉ። ነጃሺ Audio Visual Production በአንጋፋና ወጣት የሀገራችን ሙስሊም ምሁራን የቀረቡ ትምህርታዊ ዲስኩሮችንም በሲዲ፣ በቪሲዲ፣ በቪዲዮና በቴፕ ካሴቶች አዘጋጅቶ ያሰራጫል። ከዚህም በተጨማሪ በነጃሺ የህትመት ድርጅት የተዘጋጁ በተለያዩ እስላማዊ ርዕሰ ጉዳዮች ላይ የሚያተኩሩ መጻሕፍት በሀገራችን ቋንቋዎች ተዘጋጅተው ቀርበዋል። የቅዱስ ቁርአን የአማርኛ ትርጉም፣ ልዩ ልዩ የሐዲስ፣ የተውሂድ፣ የፊቅህና የዱዓ መጻሕፍት፣ የነቢዩና የባልደረቦቻቸው ታሪክ እንዲሁም የተነጻጻሪ ሃይማኖቶች ጥናታዊ መጻሕፍትን ከነጃሺ የህትመት ድርጅት ሽያጭ ክፍል ያገኛሉ። ወደ ነጃሺ Audio Visual Production እና ነጃሺ የህትመት ድርጅት የሽያጭ ክፍል በመምጣት በልዩ ልዩ የ audio visual ውጤቶችና በህትመት መልክ ተዘጋጅተው ከቀረቡልዎት የእስላማዊ እውቀት ማዕድ ይቋደሱ። ነጃሺ Audio Visual Production።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق.
بسم الله الرحمن الرحيم. الحمد لله القائل: لقد من الله على المؤمنين إذ بعث فيهم رسولا منهم يتلو عليهم آياته ويزكيهم، والقائل: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا. نحمده حمدا كثيرا طيبا مباركا فيه، ونصلي ونسلم على عبده ورسوله وحبيبه وخليله سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. አላህ ስብሓነ ወተዓላ ለሰዎች ከዋለው ውለታ ሁሉ በግንባር ቀደምነት ሊጠቀስ የሚገባው የነብዩ ሰለላሁ ዐለይሂ ወሰለም መላክ ነው። ይህንንም አስመልክቶ አላህ Subhanahu Wa Ta'ala በቁርአኑ እየተመጻደቀ ለቀድ መነ አላሁ ዐለል ሙእሚኒን፣ አላህ ለሙእሚኖች ውለታ ዋለላቸው፣ በመካከላቸው ከነሱ አብራክ ክፋይ የሆነ መልእክተኛ በመላኩ ይላል። መልእክተኛው ከሰው መሆኑና የሰውን ችግር የሚረዳ ሰዎችን አስፈላጊ የሆነውን ነገር የሚያስተምር መሆኑ የአላህ ውለታ መገለጫው ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከነቢዮች ሁሉ አለቃና የመጨረሻው ኻተሙን ነቢይን ናቸው። ይሄ ስለሆነ የነቢያችንን ሰለላሁ ዐለይሂ ወሰለም የህይወት ታሪክ መማርና ማወቅ እያንዳንዱ ሙስሊም ያስፈልገዋል። ይሄም ስለሆነ ነው ነብዩ ሰለላሁ ዐለይሂ ወሰለም ገና ዳዕዋቸው ከተጀመረበት ሰዓት ኢቅራእ ከወረደበት ጀምሮ እስከ ህይወታቸው ፍጻሜ ድረስ የነበረውን ሁኔታ ሰሃቦች አንድ በአንድ ተከታትለው ትናንሽ ነገር እንኳን ሳትቀር ለኡማው ለማስተላለፍ ያላሰለሰ ጥረት ያደረጉትና ለትውልድ ያስቀሩት። ቁመታቸው፣ መልካቸው ምን ይመስል እንደነበረ ሳይቀር፣ ጸጉራቸው ላይ ስንት ሽበት አለ የሚለው እንኳን ሳይቀር፣ እንኳን ተሽሪዕ ድንጋጌን የሚመለከተው ጃኒብ ወይም ዘርፍ ቀርቶ የግል ህይወታቸው እንኳን ሁሉም አስተማሪ ከመሆኑ አኳያ ለኡማው ተላልፏል። የነብዩን ሰለላሁ ዐለይሂ ወሰለም ሐያት ለማወቅ የፈለገ ሰው ብዙም የሚያስቸግረው ነገር የለም። ምንም እንኳን በአካል እሳቸው ማየት ባይቻልም ሲራቸውን ታሪካቸውን ግን ዑለማ አልኢስላም ከሰሃባ ጀምሮ እስካሁን ድረስ እየተቀባበሉ ለኡማው አድርሰዋል። ማወቁ ደግሞ ያስፈልገናል። ምክንያቱም አርአያቸውን እንድንከተልና ሱናቸውን ተግባራዊ እንድናደርግ ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ በአላህ መልእክተኛ መልካም አርአያ አላችሁ አላህ ብሎ አላህ በቁርአኑ የሚናገረውም ይሄንኑ ለማስገንዘብ ነው። የእሳቸውን ታሪክና ሲራ ለማወቅ በርካታ ምንጮች አሉ። ከነዚያ መካከል ቁርአን ራሱ ግንባር ቀደም የሚጠቀስ ነው። የነብዩ ሰለላሁ ዐለይሂ ወሰለም ሐያት ዋና ዋና እርከኖች ቁርአን ጠቅሷል። ከዳዕዋው ጅማሬ አንስቶ ኢቅራ ቢስሚ ረቢከ الذي خلق ከዚያ እስከ ፍጻሜው ድረስ የነበሩ ዋና ዋና ሁኔታዎች በቁርአን ተጠቅሰዋል። ከዛ በተጨማሪ የተናገሯቸው ሐዲሶች አንድ በአንድ ተዘግበው ተቀምጠዋል። እንደገና ደግሞ ከሰሃቦች ቀጥሎ የመጣው ትውልድ ታቢዖችም ሲራን ከምንም በላይ ትኩረት ሰጥተው ያስተምሩ ነበር። ኩና ነተዓለሙ المغازي كما نتعلم السورة من القرآن ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም የዘመቻ ታሪክ ልክ ቁርአንን እንደምንማረው አድርገን እንማር ነበር ብለው እስከሚናገሩ ድረስ። እንደውም ሐዲስ ከመጻፉ በፊት ሲራ ነው ቀድሞ የተጻፈው። ምክንያቱም ከታቢዖች ሲራ መጽሐፍ የጻፉ ነበሩ። እንደነ ዑርወቱ ብን ዙበይር፣ እንደነ አባን ብን ዑስማን ብን አፋን የነበሩ ታቢዖች ጽፈዋል። ከታቢዖች በኋላም ቀጥሎ ደግሞ አትባዑ ታቢዒን እነ ኢብኑ ኢስሐቅ እነ ኢብኑ ሂሻም እስካሁንም ድረስ ያልተቋረጠ በነብዩ ሰለላሁ ዐለይሂ ወሰለም ህይወት ዙሪያ የሚደረገው ጥናት ቀጥሏል ማለት ነው። የእሳቸውን ሐያት ለማወቅ የነበሩበትን አካባቢ የነበረውን ሁኔታ ማየት የግድ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የተላኩት ለዓለም ቢሆንም የተወለዱትና ያደጉት በአረቢያ ምድር መካ ነው። አረብ ማለት ራሱ ከቃሉ ስንነሳ በረሃ ማለት ነው። ሰህራ ከሚለው ቃል ነው። አረብ የሚለው ትርጉሙ ሰህራ ማለት ነው። ሰህራ ማለት ደረቅ የሆነ ቦታ፣ ውሃና ተክሎች የማይበዙበት ማለት ነው። ለአረቢያ ለምድሩም ሆነ ለህዝቦቹ ከወትሮ ጀምሮ ይሰጥ የነበረ ስም ነው አረብ የሚለው ቃል። ወይም አረብ ማለት ምዕራብ ማለት ነው። የምስራቁ ህዝቦች ገርብ የሚለውን ለአረቦች ኢጥላቅ ያደርጉ ስለነበረ በዚያው ስያሜ ሆኖ ቀርቶ በተዛባ መልኩ ተገልግለውት ነው እንጂ የሚሉም አሉ። ጀዚረት አልዓረብ የአረቢያ ደሴት ከምዕራብ በኩል በቀይ ባህር የሚዋሰን እና በሲና በረሃ፣ በምስራቅ በኩል ደግሞ አልኸሊጅ አልዓረቢ Arabian Gulf እና ሰፊው የኢራቅ ደቡባዊ ክልል የሚያዋስነው፣ በደቡብ በኩል ደግሞ ባህሩል አረብ የህንድ ውቅያኖስ አካል የሆነው ያዋስነዋል። እንዲሁም ደግሞ በሰሜን በኩል የሻም ሀገር ሶሪያና በዙሪያው ያሉ አካባቢዎች የሚያዋስኑት ጀዚረት አልዓረብ የሚል ስያሜ ተሰጥቶት ይኖራል። ጀዚረት አልዓረብ ስፋቱ ላይ የተወሰኑ የምሁራን ውዝግብና ኺላፍ ቢኖርም ከ1 ሚሊዮን እስከ 1,300,000 square mile አካባቢ እንደሚሆን ይገመታል። ጀዚረቱል አረብ በተፈጥሯዊ እና በጂኦግራፊያዊ አቀማመጡ ለየት የሚያደርገው ብዙ ነገር አለ። ከነዚያ መካከል በበረሃ የተከበበ በአሸዋ የተዋጠ ከመሆኑ የተነሳ የጀዚራው ነዋሪዎች፣ የአረቢያ መካከለኛው አካባቢ ነዋሪዎች በሌሎች ጠላቶች ሳይወረሩና ሳይጠቁ ነፃ ሆነው እንዲኖሩ ምቹ ሁኔታ ፈጥሯል። ምክንያቱም ጠንካራና ሀያል በሚባሉ ሁለት ሀያላን መንግስታት መካከል ነበር ያሉት፣ በሩም እና በፋሪስ ማለት ነው። እነኚህ ሀያላን መንግስታት ሩም በተለይ እስከ ምስራቅ አፍሪካ ድረስ እስከ እስያ በርካታ ክልሎችን መቆጣጠር ችሎ ግን ጀዚረቱል አረብን ለመቆጣጠር አልቻለም። ያ በረሃማ ባህሪው ለነሱ ምቹ ሁኔታ ስላልፈጠረ ማለት ነው። ኢራኖችም እንደዚሁ ደፍረው ወደ አረቢያ ለመግባት አመቺ ሁኔታ አልነበረም፣ አቀማመጡ ከሀገራቸው ጋር የሚለያይ ስለነበረ። ይሄ ውስጣዊ ሁኔታው ሲሆን ውጫዊውን ሁኔታ ደግሞ ስንመለከት በሶስቱ የወትሮ አህጉሮች መካከል ነው የሚገኘው ጀዚረቱል አረብ፣ እስያ፣ አፍሪካ እና አውሮፓ ሰው የሚኖርባቸው ክልሎች እነዚህ ነበሩና ማለት ነው። እነኚህ ሁሉም በየብስም ሆነ በባህር ከአረቢያ ጋር ይገናኙ ነበረ። ያ ደግሞ ለአረቢያ የፈጠረው ምንድነው? የሃይማኖቶች፣ የጥበቦች፣ የባህሎች እና የተለያዩ ሁኔታዎች ማዕከል እንዲሆን ምክንያት ሆኗል ማለት ነው። ከሁሉም ጋራ ለመገናኘት አመቺ የሆነ ወድዕ ስለነበረው። አረብ የሚባሉት ህዝቦች የታሪክ ሊቃውንቶች ለሶስት ይከፍሏቸዋል። አንደኛው አልዓረብ አልባኢዳ የጠፉ የአረብ ዝርያዎች ተብለው የሚመደቡ ናቸው። እነሱ እንደ ዓድ፣ ሰሙድ፣ ጀዲስ፣ ጠሰም፣ ዒምላቅ፣ ሐድረመውትና ኡመይም እና የተለያዩ ዝርዝር መረጃ ስለነሱ መገኘት ያልተቻለ የሆኑ ህዝቦች ናቸው። እነኚህ ህዝቦች በታሪክ መኖራቸው ተነግሯል። በቁርአንም የበርካታዎቹ ታሪክ ከሞላ ጎደል ተጠቅሷል። ግን ዝርዝር የሆነ መረጃ ማግኘት አልተቻለም። ዘራቸው ሙሉ ለሙሉ ይጥፋ፣ የተወሰነው ከሌሎች ከቀሩት አረቦች ጋር ተቀላቅሎ ተውጠው ይቅሩ፣ ተፋሲል ማግኘት ስላልተቻለ አልዓረብ አልባኢዳ የጠፉ ብለው ሰየሟቸው። ሌላው አልዓረብ አልሙስተዕሪባ ቅይጥ የሚባሉት ህዝቦች ናቸው። እነሱ ከነቢዩላህ እስማኤል ዘር የተራቡት ናቸው። እነ ቁረይሽ፣ እነ ኪናና፣ እነ ተሚም፣ እነ ጠይእ የሚባሉ በርካታ ጎሳዎች አሉ። እነሱ ናቸው። ሌላኛው አልዓረብ አልዓሪባ ይባላሉ። ማንም የውጭ ዘር ጋራ ያልተቀላቀሉ ጥንታውያን አረቦች ተብለው የሚጠሩ የቃህጣን ህዝቦች ናቸው። የቃህጣን ህዝቦች የአረብ ዋና ህዝቦች ቢሆኑም የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ግን በአብዛኛው የሚገናኘው ከአድናን ህዝቦች ወይም የኢስማኤል ዘር ከሚባሉት ጋር ነው። የቃህጣንን ህዝቦችም ትንሽ ለመዳሰስ ያህል መጀመሪያ አረብ የሚባለው ህዝብ የተፈጠረው በየመን አካባቢ ነው። የመን አልዓረብ አልዓሪባ የቃህጣን ህዝቦች ሁለት ዋና ዋና ጎሳ ተከፈሉ፣ ሒምየርና ከህላን የሚባሉ። ሒምየሮችም ተወሰኑ ጎሳዎች ከነሱ እየወጡ መጥተዋል። እነ ዘይዱል ጅምሁር፣ ቁዳዓ፣ አሰካሲክ የሚባሉ። ካህላኖች ደግሞ የየመን አካባቢ ታሪካዊ ስልጣኔዎች መስራቾች ናቸው። እነ ሐምዳን፣ አንማር፣ ጠይእ፣ ሙዝሒጅ፣ ኪንዳ፣ ለኸም የሚባሉ በርካታ ጎሳዎችን ከነሱ ወጥተዋል። የካህላን ጎሳዎች በዋና ዋና ለአራት ይከፈላሉ። አንደኛው የአዝድ ጎሳ የሚባለው ነው። እነኚህ አዝድ የሚባሉት ቀደም ሲል ከነቢዩላህ ሳሌሕና ሁድ ህዝቦች ተርፈው በየመን አካባቢ የነበሩት አረቦች በአካባቢው ጠንካራ ስልጣኔ መስርተው በእርሻ በተለያዩ ነገሮች የተሻሻሉ የሚባሉ ህዝቦች ሆነው ሲኖሩ አንድ ትልቅ ግድብ ሰርተው ነበር። ያንን ግድባቸውን ማዕሲያ ሲያበዙና ከነብዮቻቸው ፈለግ ሲወጡ አላህ Subhanahu Wa Ta'ala አይጠመጎጥ ነገር መሰል ለቆባቸው ነዳደለው። ሰይለል ዓሪም ብሎ ቁርአን ሱረቱ ሰብአ ላይ የሚጠቅሰው። ከዚያ በኋላ በየአካባቢው ለመበተን ተገደዱ። አዝድ የተባሉት ጎሳዎች በመሪያቸው ዕምራን ኢብኑ ሙዘይቂባ በሚባል ሰው አማካኝነት ከየመን ሀገር ተነስተው ግማሾቹ ወደ ሰሜን፣ ግማሾቹ ደግሞ ወደ ሻም ሀገርና ወደ ባህሬን ተበታትነው ለመኖር ቻሉ። የመዲና ነዋሪዎች አውስና ኸዝረጅ የሚባሉት ነብዩ ሰለላሁ ዐለይሂ ወሰለም ያስተናገዱትም የእነኚህ ሰዎች ዘር ናቸው።
ሌላው ለኸም ይባላል። ለኸም የሚባሉት ጎሳዎች ወደ ኢራቅ አካባቢ አምርተው ኢራቅ የነበረውን ታሪካዊ የሒራ መንግስት ለመመስረት ችለዋል። ሌላው ደግሞ ጠይ ይባላሉ። እነሱ ወደ ሰሜን አካባቢ ሄደው ሲያበቁ አጃና ሱልማ ተብለው የሚታወቁ ተራራዎች አካባቢ ሰፍረው ዘራቸው በጃሂሊያው እዛው ነበር የነበረው ማለት ነው። ኪንዳ የተባሉት ወደ ባህሬን ሄደው ሲኖሩ ከዛ ተነስተው እንደገና ደግሞ ወደ ሐድረመውት ለማምራት ተገደዋል። እነኚህ ናቸው የሒምየር ዋና ዋና ጎሳዎች። ከዚህ ቀጥሎ የኢስማኤል ዝርያ የሚባሉት አረብ አልዓድናንያ ሁኔታ ምን እንደነበረ እንመለከታለን። ኢስማኤል አለይሂ ሰላም አባታቸው ኢብራሂም ናቸው። ኢብራሂም ደግሞ አገራቸው ኢራቅ ነው። ኡር የምትባል በፉራት ወንዝ ዳርቻ ላይ የነበረች ከተማ ወይም በአሁኑ አጠራር ኩፋ አቅራቢያ ወይም ነጀፍ አካባቢ ይኖሩ የነበሩ ህዝቦች ናቸው የኢብራሂም ቤተሰቦች። ስለነኚህ ህዝቦች ታሪክ ብዙ የተጻፈ ነገር ቢኖርም በተጨማሪ ደግሞ ዛሬ ሰዎች ምድርን እየቆፈሩ የቅሬታ አካላትና የቅርስ ጥናት በሚያደርጉት ምርምር በርካታ መረጃዎችን ስለ ኢብራሂም ቤተሰቦች ለማግኘት ችለናል እያሉ ነው ያሉት። ኢብራሂም አለይሂ ሰላም እዚያ አካባቢ ተወልደው ካደጉ በኋላ ነብይነት አላህ ሲሰጣቸው በዚያው አካባቢ ኢስላምን በሚቻላቸው መልኩ አስተምረው ወገኖቻቸው ግን ወደ ኢስላም የማይመለሱ ሲሆኑ ጣዖቶቻቸውን አጋጣሚ ተጠቅመው አፈራረሱ። ኢብራሂም ሰዎቹ ከአካባቢው ሰወር ባሉበት ሰዓት ወደ ቤተ መቅደስ ገብተው ጣዖቶቹን አፈራረሱ። ከዚያ በኋላ በአካባቢው ንጉስ ተፈልገው እንዲያዙ ተደረገ። ተይዘው ቀረቡ። አንተ ነህ ያፈረስከው ተብሎ ሲጠየቁ እኔ ሳልሆን ትልቁ ጣዖት ስልጣኔን ተጋሩኝ ብሎ ነው ያፈራረሳቸው። فعله كبيرهم هذا فاسألوهم إن كانوا ينطقون አሉ። በመጨረሻ ኢብራሂም እንዲቃጠሉ ተበየነባቸው። እንጨት ተጠራቅሞ ነዶ ሲያበቃ ፍሙ ላይ ኢብራሂም ተወረወሩ። አላህ ውሳኔው ላይ ስላልነበረበት ያቃጠሎ ሳይሳካ ቀርቶ የሰነበቱትን ያህል ሰንብተው قلنا يا نار كوني بردا وسلاما على إبراهيم እንደሚለው ሰላም ሆነው ሲያበቁ ተመልሰው መጡ። ንጉሱ ፊት ቆመው እኔ ሰላም ሆኜ መጥቻለሁ አላቸው አሉት። ከዚያም በኋላ ወደ ሻም ሀገር ተሰደዱ፣ ሐራን ወደሚባል አገር። ከሐራን ተነስተው ደግሞ ወደ ፍልስጢን አመሩና ፍልስጢንን የዳዕዋቸው ማዕከል አድርገው እየተንቀሳቀሱ እያለ ከፍልስጢንም ወጣ ብለው ወደ ግብጽም እየሄዱ ዳዕዋ ሲያደርጉ አንድ ቀን ከባለቤታቸው ጋራ ግብጽ ዳርቻ ላይ ደርሰው ባለቤታቸው ሳራ በጣም ውብ ስለነበሩ የድንበር ጠባቂ ወታደሮች ኢብራሂምን ከነባለቤታቸው አስረው ሲያበቁ ንጉሱ ፊት አቀረቡ። ንጉሱም እሷን አስገድዶ መጥፎ ነገር ለመስራት ሲያስብ አላህ ተአምር አሳይቶት ሳይሳካላት ቀረና እንዳውም የገዛ ልጁን አገልጋይ ብሎ ሰጥቶ ሀጀርን ሸኛቸው። ከዚያ ተመልሰው ወደ ፍልስጢን ከደረሱ በኋላ ሳራ መሃን ነበሩ። ኢብራሂምም እንደዚሁ ረጅም ጊዜ ሳይወልዱ ቆይተዋል። ሳራ አለይሃ ሰላም እኔ ካልወለድኩኝ ባለቤቴ መሃን ሆኖ መቅረት አለበት ብዬ አላስብም፣ ስለዚህ መውለድ አለበት በሚል ያችን ከግብጽ የተሰጠቻቸውን አገልጋያቸውን ኢብራሂም እንዲያገቡ በመፍቀድ አዲስ ትዳር መሰረቱ ኢብራሂም አለይሂ ሰላም። ከዛች ሴትም ኢስማኤል ተጸነሱ። ኢስማኤል ሲወለዱ ግን የሳራ ስሜት ተቀየረና ቅናት ተሰማቸው። ከዚያ በተነሳ አላህ Subhanahu Wa Ta'ala ባለቤትህና ልጅህን ይዘህ ወደ ፋራን ምድረ በዳ ወደ መካ ይዘህ ሂድ አላቸው አላህ Subhanahu Wa Ta'ala። ነብዩላህ ኢብራሂም አለይሂ ሰላም ባለቤታቸውንና ህፃኑን ልጃቸውን ይዘው ወደ መካ መጡና መካ አሰፈሯቸው። መካ እንግዲህ የመጀመሪያ መቆርቆሪያዋ ታሪክ ይሄ ነበር ማለት ነው። ኢብራሂም ልጃቸውና ባለቤታቸውን መካ ካስቀመጡ በኋላ ወደ ፍልስጢን ዳዕዋ ስራቸውን ለማካሄድ ተመለሱ። መካ መንደር የለም፣ ነዋሪ የለም፣ የሚያነጋግር ጎረቤት የለም። አስቸጋሪ ሁኔታ ነበር ያለውና ያንን ኑሮ መጋፋት የግድ ሆኖባቸው ሀጀርን ያንን ሀያት እየቀጠሉ እያለ ኢብራሂም ሲወጡ መልሰው ሲያበቁ ጠሯቸው። አላህ አዞህ ነው ወይስ በራስህ ፍቃድ ነው እዚህ በረሃ ላይ ጥለህ ነው የምትሄደው? አይ አላህ አዞኝ ነው። ኢዘን ላ ይضيዑና፣ እንዳ ከሆነስ አላህ በከንቱ አይጥለንም በማለት ሸኟቸው። የያዟት ትንሽ ስንቅ ነበረች፣ እሷም አለቀች፣ የያዟት ውሃም አለቀች። ችግር ላይ ሆነው ሲያበቁ በሶፋና በመርዋ ተራራዎች መካከል 7 ጊዜ እየተመላለሱ ግራና ቀኝ ተመልክተው ሰው ይኖራል አይኖርም ማን በረዳኝ ብለው ሲጨነቁ ልጃቸውን የአሁኒቱ የዘምዘም ውሃ የፈለቀችበት ቦታ ላይ ቁጭ አድርገው ነበረ። አንዱ ተራራ ሆነው በርቀት አይናቸውን ወርውረው ሲመለከቱ ልጅየው ይፈራገጣል። ዋ ይሄ ልጅ ሞተ እንዴ ብለው በመደናገጥ ወደ አካባቢው ሲሄዱ ሞቶ ሳይሆን ውሃ ፈልቆለት አገኙ። በዚህ ደግሞ በጣም ተደሰቱ። የውሃ ጥም ችግር ነበረ። አሁን የቀረው የምግብ ችግር ነው። የምግቡን ችግር ለመፍታት ደግሞ አላህ ፈረጃ እንዲያመጣ ተስፋ በማድረግ ቁጭ ብለው እያለ የጁርሁም ጎሳዎች ነጋዴዎች ከየመን አካባቢና እንዲሁም ደግሞ ከመካ ዳርቻ በረሃማው አካባቢ የተወሰኑ ተፈነጣጥረው ተራርቀው ይቀመጡ የነበሩ ሰዎች ነበሩ። እነዛ ነጋዴዎች በዛ ሲያልፉ በህዋ ላይ በራሪዎች ተንሳፈው ያያሉ። ምን ነገር ተፈጠረ፣ አካባቢው ውሃ አለ እንዴ ብለው ለማየት ቃኝ ሲልኩ ትንሽ ህፃን ልጅና አንዲት ሴት የሆነች ምንጭ ዳርቻ ቁጭ ብለው ያገኟቸዋል። ሰላምታ ካቀረቡ በኋላ ውሃውን መጠጣት እንችላለን ወይ? አዎ፣ ባይሆን ዋጋ ከፍላችሁ አሉ። ዋጋውን ለመክፈል ተስማምተው ውሃውን ጠጥተው ሲያበቁ ሲቀመጡ አሁን የምግብ ችግር ለጊዜውም ቢሆን ተቃለለ። ሁኔታውን ሲያዩ ሰዎቹ ወደ ተለያዩ አቅጣጫዎች ለንግድ ስንንቀሳቀስ ይችን ቦታ ማዕከል ብናረጋትና ከተማስ ብንቆረቆር ምን ችግር አለ ብለው እሷን ፍቃድ ጠየቁ። ሀጀርን ማድረግ የምትችለው ነገር ባይኖራትም ሰዎቹ የሰው ልጅ ክብር ዋጋ የሚገባቸው ስለነበሩ በጉልበታቸው መጠቀም አልፈለጉምና ፍቃድ ጠየቁ። ፈቀደችላቸው። እዚያው ከተማዋን ቆርቁረው ሲያበቁ መኖር ጀመሩ። የመካ መመስረት በዚሁ ተጀመረ ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
ኢብራሂም አለይሂ ሰላቱ ወሰላም ከፍልስጢን ሀገር እየተነሱ በተለያዩ ጊዜያቶች ወደ መካ ይመጡ እንደነበረ ታሪክ ያመለክታል። ግን ስንት ጊዜ እንደተጓዙ ማረጋገጫ የለንም። አራቶቹን ብቻ በማስረጃ መጥቀስ ይቻላል። ከአራቶቹ አንዱ ነቢዩላህ ኢብራሂም አለይሂ ሰላም የበኩር ልጃቸውን እስማኤልን አላህ እረደው ብሎ ሲፈትናቸው ያንን ትእዛዝ ለመፈጸም ከሻም ሀገር ገስግሰው ሲያበቁ ወደ መካ የመጡበት ታሪክ ነው። ወደ መካ መጥተው ሲያበቁ ልጃቸውን እስማኤልን ልጄ ሆይ በህልሜ አንተን ሳርደህ አይቻለሁኝ አሉ። የነብዮች ህልም ወህይ ነው። አንተ ደግሞ ምን እንደሚታይህ እስቲ አስበህ ንገረኝ። ፈንዙር ማዛ ተራ قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባዬ ሆይ የታዘዝከውን ፈጽም እንጂ ካደረግክ ደግሞ ከትዕግስተኞች ሆኜ ታገኘኛለህ አሉ። ለማረድም ሞክረው ልጁን አጋድመው ሲያበቁ በግንባሩ ወደ መሬት ደፍተው ወተለሁ ሊልጀቢን ይላል እያዩ ለማረድ ስላልጨከኑ በጀርባው ትከሻውን ማነው አንገቱን እየገዘገዙ ቢላዋው አልቆርጥላቸው ይላል። እዚሁ መካከል አላህ Subhanahu Wa Ta'ala ከሰማይ በግ ያወርድላቸውና ወፈደይናሁ ቢذبح عظيم አለ። በዛ ሁኔታ የእስማኤል ህይወት እንዲድንና ኢብራሂምም ደግሞ ትእዛዛቸውን በትክክል እንደተፈጸሙ ተመሰገኑበት። قد صدقت الرؤيا إنا كذلك نجزي المحسنين አላቸው። ይቺ ጉዟቸው አንዷ ነበረች። ሌላኛው እንግዲህ ኢብራሂም የመጀመሪያ ልጃቸው እስማኤል ነው። እስማኤል የመጀመሪያ መሆኑን በመጽሐፍ ቅዱስ ዘፍጥረትም ላይ 13 ዓመት ከኢስሐቅ እንደሚበልጥ ይናገራል። የበኩር ልጅህን እረዳለው ብሎ ይጠቅሳል። ይሄ የመጀመሪያው ወይም አንደኛው ጉዟቸው ሲሆን ሌላኛው ደግሞ ቡኻሪ ከእብኑ አባስ የዘገቧቸው ዘገባዎች ናቸው። ኢብራሂም አለይሂ ሰላም አንድ ጊዜ ልጃቸውን ለመዘየር ወደ መካ ይመጣሉ። መካ ሲመጡ ከጁርሁሞች አንድ ልጅ አግብቶ እስማኤል አለይሂ ሰላም ኑሮውን እየመራ ይደርሳሉ። እቤቱ ጠይቀው ሲያበቁ ሲሄዱ እስማኤል የለም። ሰላምታ አቅርበው ባለቤቱ የለም ወይ? የለም። የት ሄደ? አደን ሊያድን ወደ በረሃ ሄዷል አሉ። ኑሯቸው እንግዲህ ያው እንስሳትን በማደን ላይ የተመሰረተ ስለነበረ ኑሯችሁ ምን ይመስላል? ምን ኑሮ አለ ብለህ ነው? የተጎሳቆለ ኑሮ ነው የምንኖረው። የምንጠጣው ውሃ የምንበላው ስጋ ብቻ ነው፣ ተለዋጭ ነገር የለውም። ያው እንዲህ አይነት ኑሮ እየገፋን ነው ስትል በል እንግዲህ የበርህን ምድራፍ ቀይር ብሎሃል እንግዳ መጥቶ ብለሽ ንገሪልኝ አሏት። እሷን ልጁንም ሳያገኙ ተመልሰው ወደ ሻም ሀገር ሄዱ። እስማኤል ከተሰማሩበት ቦታ ሲመጡ ወደ ቤታቸው ገብተው እንግዳ መጥቶ ነበሮ፣ ያው ምን ሰላምታ አቀረበ? ምን ሐሳብ አቀረበ? አይ እንዲህ ብሏል፣ የበርህን ምድራፍ ቀይር ብሎሃል፣ የኑሮን ሁኔታን ጠይቆ የነበረ መልሼለታለሁ አለች። አይ የበር ምድራፍ የተባለችው አንቺ ነሽ፣ ቀይረው ያለው ደግሞ ሂጂ ማለቱ ነው። الحقي بأهلك فأنت العتبة አሏት፣ ሸኟት። ሌላ ጊዜ ደግሞ እስማኤል ማነው ኢብራሂም አለይሂ ሰላም ከሻም ሀገር እንደዚሁ ልጃቸውን ለመዘየር ገስግሰው ይመጣሉ። ያቺ ሴት ተፈታ ሌላ ሴት በቦታዋ የመዳድ ኢብኑ ዐምር አልጁርሁሚ ልጅ የሆነች አግብተው እስማኤል ኑሯቸውን እየመሩ አሁንም እንደተለመደው ኑሯቸውን ለመፈለግ ወደ በረሃ ሂደው ኢብራሂም ይደርሳሉ። ወደ ቤቱ ሂደው ሰላምታ አቀረቡና ስለ ኑሮ ሲጠይቁ ኑሯችንማ ቅንጦት ነው፣ ምን ችግር አለ፣ የምንበላው ስጋ የምንጠጣው ውሃ አለች። ያችኛዋ የወቀሰችውን እችኛዋ ደግሞ አደነቀች። የአላህን ኒዕማ ማመስገኑ ደስ ስላላቸው እስማኤል ኢብራሂም አለይሂ ሰላም በይ እንግዲህ ለባለቤትሽ ሰላምታ አቅርቢልኝና አንድ ሽማግሌ መጥቶ ነበረ፣ ይችን በርህን አጠንክረህ ትከላት ብሎሃል ብለሽ ንገሪልኝ ብለው ወደ አካባቢው ሄዱ። አሁንም ልጁ ጋር ሳይገናኙ ማለት ነው። እስማኤል ከተሰማሩበት ሲመጡ እንግዳ መጥቶ ነበሮ፣ ያው ምን መልእክት አስቀመጠ? ስለ ኑሯችን ጠየቀኝ፣ እንዲህ አልኩት። እንደገና ይችን በርህን ምድራፏን አጠንክረህ ትከል ብሎሃል አለች። አንቲ العتبة فاثبتي፣ አንቺን ያለው ሰውየው በቃ አንቺ እዚሁ ተተክለሻል ቀጥ ያሏት። 12 ወንድ ልጆችን ከእስማኤል ወለደች። 12ቶቹ ዘራቸው ረብቶ ቁረይሾችና ኪናናዎች ሌሎችም የተሚም ጎሳዎች ከነኛ ተራብተው አረቢያን እስካሁን ድረስ ይዘው ይገኛሉ ማለት ነው። እንግዲህ ይሄ ሶስተኛው የኢብራሂም ዚያራ ሲሆን አራተኛው ደግሞ ካዕባን እንዲገነቡ ታዘው ከሻም ሀገር እየገሰገሱ ይመጣሉ። ሲመጡ በአሁኒቱ አጋጣሚ እስማኤል ዘምዘም አጠገብ ትልቅ ዛፍ ስር ቁጭ ብለው ቀስት እየጠረቡ ያገኟቸዋል። አባትየው ማለት ነው። ብድግ ብለው ለአባት መደረግ የሚገባውን አቀባበል አደረጉ። አባትም ደግሞ ለልጅ የሚሰጠውን ሰላምታ ሰጡ። ሰላም ከተባበሉና ከተጠያየቁ በኋላ ብዙ ወሬ ሳያወሩ የቁም ነገር ሰው ስለነበሩና ለዓላማ ስለመጡ ኢነላሃ አመረኒ አን አብኒየ በይተን ሃሁና፣ እዚህ ቦታ ላይ የጸሎት ቤት ካዕባ እንድሰራ አላህ አዞኛል፣ ትተባበረኛለህ ወይ ብሎ ሲጠይቁ አዎ እንዴት አልተባበር፣ የሚቻለውን ሁሉ አደርጋለሁ አሉ እስማኤል። እስማኤልና ኢብራሂም እየተጋገዙ ካዕባን ለመገንባት ቻሉ ማለት ነው። 12 ልጆችን ወለዱና እስማኤል አለይሂ ሰላም እነኛ ሁላቸውም ከጁርሁሞች ጋር እየተጋቡ እዚያው ከተማዋን አጠንክረዋት ሲያበቁ ገንብተው እየመሩ ቀጠሉ። አስሮቹ ቁጥራቸው እየበዛና ኑሯቸውም ደግሞ እንስሳት በማርባት ላይ የተመሰረተ ስለነበረ ዘሮቻቸውን ቤተሰቦቻቸውን እየያዙ በተለያዩ የአረቢያ አቅጣጫ ተበተኑ። ዝናብ የሚዘንብበትና ተክል የሚገኝበትን ፍለጋ። ከዛ በኋላ ታሪካቸው ሳይታወቅ ቀረ። ኡድሪጀ ታሪኩሁም ፊ ገያሂብ ዘመን፣ የዘመን ጨለማ ውጦት ቀረ። ሁለቱ ግን ቀይዳርና ናቢት የሚባሉት ከመካ ሳይወጡ ቀሩ። እዚህ ላይ የታሪክ ሊቃውንቶች ውዝግብ አለ። የነቢያችን ሰለላሁ ዐለይሂ ወሰለም ዘር በቀይዳር በኩል ነው የሚሄደው ወይስ በናቢት በኩል ነው የሚል ኢብኑ ሂሻም አሲራ ላይ እንዳስቀመጡት በናቢት በኩል ነው። ኢብኑ ሳዕድ ደግሞ ጠበቃት ላይ እንደሚናገሩት ሙአሪኾች ሁሉ ተስማምተው የቀይዳር ዝርያ ናቸው ይላሉ የሚል ሐሳብ አስፍረዋል። በመጽሐፍ ቅዱስ ደግሞ የቀይዳር ህዝቦች ደስ ይበላችሁ ይላል። የቀይዳር ህዝቦች ነብዩ ከመካከላቸው በመላካቸው ደስ ይበላችሁ ከተባሉ የነብዩ ሰለላሁ ዐለይሂ ወሰለም ዘር በቀይዳር በኩል ነበር የሚሄደው የሚለው ራጂህ ይሆናል፣ የተጠናከረ የሚሆነው ይሄ ነው ማለት ነው። የቀይዳር ልጆች እዚያው መካ አካባቢ የመካ መሪዎች ሆነው የተወሰነ ጊዜ ከመሩ በኋላ እንደገና ጁርሁሞች ስልጣኑን ከነሱ ቀምተው ራሳቸው ይይዙታል። እነሱ ግን የሃይማኖት አባትና ዑለማዎች በመባል ክብሩ ተሰጥቷቸው ደረጃቸው ሳይቀነስ እዚያው ይኖራሉ። የናቢት ህዝቦች ግን የሂጃዝ ሰሜናዊ አካባቢ በጥራ የምትባል ከተማ መስርተው አካባቢውን ተቆጣጥረውትና ግዙፍ የሆነ መንግስት መስርተው ከየመን ንጉሶች ጋራም አንዳንዴ እየተቆራቆሱ ጠንካራ የሆነ ሐያት መምራት ይጀምራሉ። የናቢት ህዝቦች ከአጀም ማለት አረብ ካልሆኑ ጎሳዎች ጋራ ተቀላቅለውና ተጎራብተው ይኖሩ ስለነበረ ቋንቋቸው የተበረዘ ሆኖ ፈሲህ የሆነውን አረብያ አጥተውት እየሰባበሩ ይናገሩ ስለነበረ አረበኛ ላይ የሚሳሳትን ሁሉ ነበጥይ ይሉታል። ናቢትይ ማለት ነው፣ የናቢት ዘር ለማለት ነው። እስካሁንም ይሄ ዳሪጅያው ወይም ቀበለኛ የተበላሸ አነጋገር ነበጥይ እያሉ ይናገራሉ አረቦች። ይሄ ነበጥይ ነው፣ ይሄ ፈሲህ ነው ማለት ክላሲካል ቋንቋው ፈሲህ ይባላል። ነበጥይ ማለት ያው ቀበለኛው አነጋገር ነው። የናቢት ዝርያዎች ናቸው ማለት ነው። እንግዲህ ከናቢት የተራቡት የአረብ ዘሮች በየቦታው ከጊዜ በኋላ ተበትነዋል፣ የመኖች ጋር መቋቋም ስላቃታቸው። የቀይዳር ህዝቦች ግን እዚያው መካ ላይ እየተራቡ እስከ አድናን ድረስ ደርሰዋል። አድናን የነቢያችን ሰለላሁ ዐለይሂ ወሰለም 21ኛው አያት ነው። እስከ አድናን ድረስ ያለው ዘር በትክክል ይታወቃል። ከአድናን ጀምሮ እስከ እስማኤል ያለው ውዝግብ አለበት። በትክክል ማወቅ አይቻልም የሚሉ ዑለማዎች አሉ። ለዚህም የሚጠቅሱት ሐዲስ አላቸው፣ ከዘበ ነሳቡን የሚል። ሌሎች ደግሞ ሐዲሱ ضعيف ነው፣ ዘሩን በትክክል ማወቅም ይቻላል። ከአድናን እስከ እስማኤል ያለው 40 አባቶች ናቸው እዚህ መካከል ያሉት። 40 ጀደን ቢተሕቂቅ الدقيق ይላሉ። የአድናን ዝርያዎች አድናን አንድ ልጅ ነው የወለደው ማዓድ የሚባል። ማዓድ ኒዛርን ወለደ። ኢያድ፣ አንማር፣ ረቢዓ፣ ሙደር የሚባሉ ልጆችን ደግሞ ኒዛር ወለደ። ባለ አራቱ ልጅ ኒዛር ነው። ሙደር ብኑ ኒዛር፣ ረቢዓቱ ብኑ ኒዛር፣ አንማር ብኑ ኒዛር እና ኢያድ ብኑ ኒዛር ኢብን ማዓድ ኢብን አድናን ተብለው የሚታወቁ ማለት ነው። የሙደር ጎሳዎች ናቸው የነቢያችን ሰለላሁ ዐለይሂ ወሰለም አያቶች። ሙደሮች ደግሞ እንዲሁ ለሁለት ተከፈሉ። ቀይሱ አይላን ኢብኑ ሙደር የሚባል ነበር፣ ኢልያስ ኢብኑ ሙደር የሚባል ነበር። ሁለት ወንድማማቾች። ኢልያስ የነቢያችን ሰለላሁ ዐለይሂ ወሰለም ጀድ ነው፣ በሱ በኩል ነው ዘራቸው የሄደው። ቀይሱ አይላን ደግሞ ሌሎች ጎሳዎችን ረብቷል። ገጠፋን፣ ሐዋዚን፣ አብስ፣ ዘቢያን እና አሽጃዕ የሚባሉና እንዲሁም ሌሎችን። ኢልያስ በበኩሉ ተሚም ኢብኑ ሙራ፣ ሁዘይል ኢብኑ ሙድሪካ፣ በኑ አድ ኢብኑ ኹዘይማ፣ ብጡን ኪናና የተባሉና ቁረይሾችን ወለደ ማለት ነው። ቁረይሾች ራሳቸው ብዙ ጎሳዎች ናቸው። እዛው ቁረይሽ የሚባለው ውስጥ ደግሞ ጁማህ አለ፣ ሳህም አለ፣ አዲይ አለ፣ የዑመር ብን ኸጣብ ቤተሰቦች፣ መኽዙሞች አሉ፣ የአቡ ጃህል ቤተሰቦች፣ ተይም አለ፣ የአቡ በክር ስዲቅ ቤተሰቦች፣ ዙህራ ብኑ ኪላብ የነቢያ ሰለም የእናታቸው ቤተሰቦች የሆኑ አሉ። ከዛ በኋላ ከዙህራ በታች ደግሞ የቁሰይ ኢብኑ ኪላብ ቤተሰቦች ይኖራሉ ማለት ነው። አብዱ መናፍ የነቢያችን ሰለላሁ ዐለይሂ ወሰለም ቀረብ ያለ አያታቸው ነው። አብዱ መናፍ ደግሞ አራት አነስተኛ የሆኑ ቤተሰቦች ከሱ ተራቡ። አብዱ ሸምስ፣ ነውፈል፣ ሙጠሊብና ሃሽም። ሃሽም የነቢያችን ሰለላሁ ዐለይሂ ወሰለም አያት ነው። ይሄንን ሲገልጹ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله اصطفى من ولد إبراهيم إسماعيل واصطفى من ولد إسماعيل كنانة واصطفى من بني كنانة قريشا واصطفى من قريش بني هاشم واصطفاني من بني هاشم። ይሄ ሙስሊም የዘገቡት ሐዲስ ነው። አላህ ከኢስማኤል ልጆች መካከል የኪናናን ቤተሰብ መረጠ። ከኪናና ቤተሰብ መካከል ደግሞ ቁረይሾችን። ቁረይሽ የሚባለው ፊህር እብኑ ማሊክ እብን ነድር እብኑ ኪናና። ፊህር የፊህር ቅጽል ስም ነው። ቁረይሽ ማለት ስሙ ፊህር ነው፣ ቅጽል ስሙ ቁረይሽ ነው። من تقرش الناس بمعنى تجمعوا ሰዎችን ሰበሰበና ቁረይሽ የሚል ስም ሰጡት። ከኪናና ቁረይሽን መረጠ። ከቁረይሽ ደግሞ የሐሽምን ቤተሰብ ሐሽማውያንን መረጠ። ከሐሽማውያን መካከል እኔን ለነብይነት መርጦ ላከኝ አሉ። ዘራቸው በየት በኩል እንደወረደ መስመሩን ሲያሳዩ ነው። የአድናን ቤተሰቦች ቁጥራቸው እየበዛ ሲመጣ አሁንም መካ ስለምትጠባቸው ወደ ተለያዩ የአረቢያ ክልሎች እየተበተኑ እንስሳቶቻቸውን ለመመገብ የሚያስችላቸው ሁኔታ ለመፍጠር ሄዱ። ግማሹ ወደ ነጅድ፣ ግማሹ ወደ ባህሬን፣ ግማሹ ወደ ሻም፣ ግማሹ ወደ የመን ተበታተኑ። በዚህ ሁኔታ ዘራቸው ቢበታተንም ቁረይሾች በመካ ዙሪያ ገጠራማው ክልል ላይ ሰፍረው ይቀመጡ ነበር። ይሄ የዘራቸው አመጣጥ ሁኔታ ነው። በአረቢያ የነበረው የሑካሞች ወይም የፖለቲካ መሪዎች ሁኔታ ደግሞ ምን ይመስል እንደነበረ አጠር ባለመልኩ ለመመልከት ያህል ጀዚረተል አረብ ላይ ከነበሩት መሪዎች ወይም ታሪካዊ ህዝቦች መካከል የየመን የሰብአ ህዝቦች ይገኛሉ። የሰብአ ህዝቦች ጠንካራ የነበረ መምለካ ነበራቸው። ከ650 ዓመተ ዓለም አካባቢ ጀምሮ የነበሩት ንጉሶች ሙሉ መክረቡ ሰብአ ተብለው ይጠራሉ። እዚያው የመን ውስጥ ሰርዋህ የምትባል ከተማ መስርተው አካባቢውን ይመሩ ነበረ። እንደገና በጉልበታቸው በመተማመን እየጠነከሩ ሲመጡ ከጀዚረተል አረብም ውጭ ወጥተው ቅኝ ግዛቶችን እስከመያዝ ድረስ የደረሱ ነበሩ። እነኚህ ታሪካዊ የሆነ ስልጣኔ የነበራቸው ህዝቦች ናቸው። ከነሱ በኋላ ደግሞ ያ መምለካ ወድቆ ያው የሰባ ዝርያ የነበሩ ሌሎች መምለካ ፈጥረው ረይዳንን ማዕከል አድርገው ይመሩ ነበረ። ሐበሾች እስከገቡ ድረስ፣ ሐበሾች ወደ የመን እስከሚገቡ ድረስ እነኚህ ሰዎች እየተቀባበሉ ይመሩ ነበር። የመጨረሻ አካባቢ ሁኔታ ላይ እየደከሙ ሲመጡ የይሁዳ እምነት ከሂጃዝ ወደ የመን ያመራል። ከመዲና የሁዶች ሁለት ሊቃውንቶች ከየመን ንጉስ ጋር በመነጋገር እምነታቸውን ወደ የመን ሀገር ይወስዱና ንጉሱም ይቀበልና ማስፋፋት ይጀምራሉ። ያ እየተስፋፋ ለረጅም ጊዜ ከሄደ በኋላ ተሕሪፍ ይገባበትና ተዛብቶ ወደ አልሆነ አቅጣጫ ሲሄዱ አላህ ነብዩላህ ዒሳን በሻም ሀገር ላካቸው። ከሻም ሀገር የሻም ተወላጅ የነበረ ፊሙን የሚባል አንድ ሰው ሳሊሕ የነበረ የነብዩላህ ዒሳ ተከታይ የነበረ በአካባቢው ሃይማኖቱን ተግባራዊ እያደረገ ሲኖር እንደገና አረቦች በጉልበት ማርከውት ዘመኑ የጡንቻ ዘመን ስለነበረ ወደ ነጅራን ይሸጡታል። ነጅራን እዛው አረቢያ ክልል ያለ ነው። አሁን ሳዑዲ ውስጥ ነው ያለው። ያው የየመን አካል የሚባል ነው በታሪክ። ነጅራን ላይ ሰውየው ሃይማኖቱና የሚሰራቸው ቁም ነገሮች ስብዕናውም ሲማርካቸው ገዝቶት የነበረው ሰውዬ ምንድነው አንተ ሁኔታ ሁሉ ለየት አለብኝ፣ እኔማ የነብይ ተከታይ ነኝ፣ ምንድነው ነብይ ማለት፣ እምነትህስ ምንድነው ብሎ ይጠይቀውና በዚያው ይረዳል። እምነቱ እዚያ አካባቢ ገባ። ነስራንያና ይሁዲያ በአካባቢው እየተስፋፋ ሲመጣ በአካባቢው የነበሩት ህዝቦች ላይ የይሁዲው ንጉስ ጫና ያደርስና የኔን እምነት ካልተከተላችሁ መቃጠል አለባችሁ ብሎ ይበይንባቸዋል። ጉድጓድ ይቆፍርና በጉድጓድ ውስጥ እሳት ይነደዳል። በቁርአን እንደተነገረው قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود። ምእመናኖቹን በጉልበት እየያዘ በወታደር ኃይል ወደ እሳት ሲወረውራቸው ከዚያ አምልጦ አንድ ደውስ ዙ ሰዕለባን የሚባል ወደ ሩም ሀገር ሄደ። ሩም ሄዶ እባክህ ወገኖች አለቁ እርዳኝ፣ ምን አደርግልሃለሁ? እኔ ግን ሐበሻ ያለ አንድ ንጉስ አለ ለሱ ጽፍልሃለሁ አለው። የሐበሻው ንጉስ ይሄንን ሲሰማ 70,000 ጦር አሰልፎ ባህር አሻግሮ የመንን ተቆጣጠረ። ከይሁዶች እጅ እነዛን ነሳራዎችን ነፃ አወጣቸው። እነኚህ መግባታቸውና አካባቢውን መቆጣጠራቸው ለነስራንያ መስፋፋትና እንዲሁም ሐበሾች ወደ አረቡ ለመቀላቀል አንዱ ምክንያት ነበር ማለት ነው።
በሰይል አልዓሪም አማካኝነት የተበታተኑትም በየቦታው የራሳቸው የሆነ መምለካ ፈጥረው እንደነበረ ተመልክተናል። ኢራቅ አካባቢ ተሰደው የነበሩትም የራሳቸው መምለካ ኢራቅ ላይ መስርተው ሙሉኩል ሒራ ተብለው የሚታወቁ ጠንካራ ንጉሶች ነበሩ። መጨረሻ እስልምናው ከመጣ በኋላ በኻሊድ ኢብኑ አልወሊድ አማካኝነት ኢራቅ እስከምትከፈት ድረስ በተከታታይ የፉርስ ተከታይ የሆነ ንዑስ ንጉስ ሆኖ ይመራ የነበረ የአረብ መምለካ ነበራቸው። ይሄም አንዱ ነው። የየመኖቹም እንደዚሁ በነብዩ ሰለላሁ ዐለይሂ ወሰለም ዑምር የየመን መሪ የነበረው ባዛን የሚባል ኢራናዊ መሪ ዋሊ የነበረው ማለት ነው፣ የሀገሪቱ መሪ እስልምናን እስከተቀበለ ድረስ በተከታታይ ሀበሾች አካባቢውን ተቆጣጠሩ፣ ሀበሾች ወጡ፣ ኢራኖች ተቆጣጠሩ። ኢራኖች እየገዙ እያለ እስልምናው ገባ። እስከዛሬ ድረስ ያው በእስልምናው ይመራል። ኢራቆቹ የኢራኖች ተከታይ ሆነው ለረጅም ጊዜ እየተመሩ እያለ አንድ ሁኔታ ይፈጠራል። አምር ብኑ አዲይ አልለኽሚ የተባለ ንጉስ እዛ ሂራ ላይ ወይም ኢራቅ ላይ ንጉስ ይሆናል። ኢራን ላይ ደግሞ የነበረው ቁባዝ ኢብኑ ፈይሩዝ የሚባል ንጉስ ነበር። የኢራቆቹን ንጉሶች የሚሰይመው የኢራኑ ነው፣ ሀያል ስለሆነ። በኢራን መዝደክ የሚባል ሰው ተፈጠረ። ፈላስፋ ነው። የኢራን ህዝቦች አንድ እምነት ነበራቸው፣ በፍልስፍና ላይ የተመሰረተ። የዓለማችን አምላክ ሁለት ናቸው። አንዱ የብርሃን አምላክ ይባላል፣ አንዱ የጨለማ አምላክ ይባላል። ኢላሁ ኑር ወኢላሁ ዙልማ። የብርሃን አምላክ ሁል ጊዜ ጥሩ ጥሩ ነገር ነው የሚፈጥረው። ዝናብ የሚያመጣው፣ ሲሳይ የሚያመጣው፣ ልጅ የሚሰጠው፣ ሀብት የሚሰጠው፣ ጤንነት የሚሰጠው የብርሃን አምላክ ነው ይላሉ። የጨለማው አምላክ ደግሞ ረሃብ፣ ችግር፣ እልቂት፣ ሞት ያመጣል ይላሉ። ስለዚህ ቀደም ሲል የነበሩት ፈላስፋዎች ከጨለማው አምላክ ተንኮል ለመዳን ራስን ማሰቃየትና ከዓለሚቱ ላይ እንድንጠፋ ማድረግ አስፈላጊ ነው ብለው ያምናሉ። መብላት፣ መጠጣት፣ መጋባት በተቻለ መጠን መቀነስና የሰው ልጅ ከምድረ ገጽ እንዲጠፋ ማድረግ ጽድቅ ነው ብለው ያምናሉ። ይህ አይነት እምነት አሁንም ድረስ በሂንድ፣ በጃፓን፣ በቻይና አለ። ተመሳሳዩ የህንዱ እምነት የሚባለው የዚሁ ርዝራዥ አካል ነው። ይሄንኛው ንጉስ በመጣበት ሰዓት፣ ቁባዝ በነበረበት ሰዓት መዝደክ የተባለው ፈላስፋ ሲመጣ ግን የዚህ ተቃራኒ አቋም ይዞ መጣ። በእርግጥ እውነት ነው የብርሃን አምላክና የጨለማ አምላክ የሚባለውን እቀበለዋለሁ አለ። ግን ለመጽደቅ ራስን ማሰቃየት ሳይሆን እንዳውም ያለ ገደብ ዓለማዊ ጥቅሞችን መጠቀም ነው። የፈለግከውን ያህል ብላ፣ ማግኘት የቻልከውን የፈለግከውን ተጠቀም። ሴትም ከሆነ እናት፣ አክስት፣ እህት ተብሎ እንኳን መለየት የለበትም፣ ከሁሉም ጋር መገናኘት ትችላለህ የሚል ተቃራኒ ነገር ይዞ መጣ። ንጉሱ ይህንን ፍልስፍና ተቀበለው። አረቦች ደግሞ በዒርድ ጉዳይ በተለይ በሴት ጉዳይ የሚመጣ ነገር በጣም ይከብዳቸዋል። ኢራን ማን ነው ኢራቅ ለነበረው ንጉስ ይሄን እምነት ተቀበል ብሎ የኢራኑ ሀያል ንጉስ ሲያዘው ይሄንማ በፍጹም አልቀበልም አለ። በፍጹም አልቀበልም ካልክ ከንጉስነቱ ራሱ ትባረራለህ ብሎ ፈንቅሎ ይጥለዋል። ሌላ ንጉስ አምጥቶ በቦታው ይተካል። የተወሰነ ጊዜ ይቆያሉ። እንደገና ያ የኢራኑ ንጉስ ራሱ ይወድቅና ሌላ ንጉስ በቦታው ሲተካ፣ ኪስራ አኑሸርዋን የተባለ ንጉስ ሲተካ፣ በቃ እስከዛሬ መጥቶ የነበረው በመዝደክ በኩል የተስፋፋ ፍልስፍና የተበላሸ ነው ብሎ የሱን ተከታዮች ሁሉ በተቻለ መጠን ጨፍጭፎ አርዶ እንደገና ወደ ነበረው ሁኔታ ይመልሳል። የነዛን የተሻሩትን ንጉሶች ዝርያ ፈልጎ ደግሞ ኢራቅ ላይ መሪ ያደርጋል። እነሱ እየተተካኩ እያሉ የኻሊድ ብን ወሊድ ሰራዊት በአቡበክር ስዲቅ ጊዜ ከሂጅራ በ8ኛው ዓመት ወደ አካባቢው ሄደው አካባቢውን ከፈቱ ማለት ነው። በሻም አካባቢ የነበረው ሁኔታም ወደ ሻም የሄዱት የአረብ ዝርያዎች ሁለት ሶስት ጊዜ ነው ወደዛ የሄዱት። በጃዒማ የሚባሉ ጎሳዎች የራሳቸው የሆነ መምለካ መስርተው ይኖሩ ነበር። በእነሱ ቦታ እንደገና ከኢራቅ የተሰደዱት በመዝደክ ጊዜ የተሰደዱ መናዚራ የሚባሉ አረቦች ተቀላቅለውባቸው ገሳን የተባሉ ጎሳዎች የሩሙ ንጉስ ተከታይ ሆነው ሲያበቁ አካባቢውን ይገዙ ነበር። ይሄም በአቡበክር ጊዜ ተጀምሮ በዑመር ጊዜ የተጠናቀቀው የሰሃቦች ጂሃድ በእነሱ እጅ ታሪኩ እንዲያከተም ሆኗል። በሂጃዝ በኩል የነበረው ወሳኙ እሱ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ታሪክ ጋራ የሚያያዝ ስለሆነ የእስማኤል ዝርያዎች ማለት ነው። ነብዩላህ እስማኤል መካን ከገነቡና ካዕባን ከመሰረቱ በኋላ የመካ መሪነትም ሆነ የካዕባ ኃላፊነት በሳቸው እጅ ነበር ያለው። 137 ዓመት ኖረው ከዚህ ዓለም ተነጠሉ። ከሳቸው በኋላ ሁለት ልጆቻቸው እየተተካኩ መካን መምራት ጀመሩ። ቀይዳር ሲመራ ቆይቶ ቀይዳር ሲሞት ደግሞ ናቢት ተተካና መካን ይመራሉ። ከናቢት እጅ የእናታቸው አባት የእስማኤል የባለቤታቸው አባት የነበረው መዳድ ብኑ አምር ስልጣኑን ይረከብና የመካ መሪ ይሆናል። መዳድ ሲሞት ደግሞ የመዳድ ልጆች ጁርሁሞች መካን እየተተካኩ ይመራሉ። የእስማኤል ልጆች ከስልጣኑ ቅድም እንደተጠቀሰው ተገለው የሃይማኖት መሪዎች ብቻ ሆነው ይቀጥላሉ። በዚህ ሁኔታ እያሉ የባቢል ህዝቦች መሪ የነበረ ቡኽቱኑሰር የሚባል አምባገነን ንጉስ አካባቢውን ለመቆጣጠር በሚያደርገው ጥረት ወደ መካም ያመራል። ወደ መካ እሱ ባመራበት ሰዓት እንደገና የእስማኤል ልጆች ታሪክ በአዲስ መልኩ እየታደሰ የነበረበት ሰዓት ነበር። ይሄንን ሰው ለመዋጋት በመሪነት የቀረበው አድናን ራሱ ነበር። እስማኤልዮች ሚናቸው እየታደሰ ለመምጣቱ አንዱ አረጋጋጭ ነገር ነው። በጦርነቱ ቡኽቱኑሰር ተመለሰ። አድናን ግን ከአካባቢው ተነስቶ ሲያበቃ ወደ ሻም ሀገር ሄዶ ከዘመዶቹ ከእስራኤሎቹ ጋር ተቀላቅሎ ሲኖር ቆይቶ በኋላ ወደ መካ ይመለሳል። መካ ከተመለሰ በኋላ ሙዓና የምትባል የኹዛዓ ተወላጅ የሆነች ሴት አግብቶ ኒዛርን ወለደ። በዚህ ሁኔታ እንግዲህ መካ በእጃቸው ሆነች። ከጥቂት ጊዜ በኋላ ጁርሁሞች የሚባሉ ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው ከ300 ዓመት በፊት ማለት ነው፣ አድናንዮች ወደ 1000 ዓመት በላይ መካን ከጁርሁሞች ጋር እየተቀባበሉ ከመሩ በኋላ ኹዛዓዎች ይመጣሉ። ኹዛዓዎች በኃይል መካን ይቆጣጠራሉ። ሌሎች ጎሳዎች ናቸው። መካን በኃይል ከተቆጣጠሩ በኋላ ሽርክን ያስፋፋሉ። ጣዖት አምልኮን አምር ብኑ ሉሐይ አልኹዛዒ የሚባል ለመጀመሪያ ጊዜ ከሻም ሀገር ሁበል የተባለ ጣዖት አስገብቶ በሂጃዝ ላይ ያስፋፋል። በዚህ ሁኔታ 300 ዓመት ይመሩና እንደገና የነብዩ ሰለላሁ ዐለይሂ ወሰለም አያት የሆነው ቁሰይ ከኹዛዓ እጅ መካን ነጥቆ ሲያበቃ ይቆጣጠራል። ኹዛዓዎች ከአካባቢው ለቀው ይወጣሉ። ሂጃዝ ላይ የነበረው የሙልክ ሁኔታ ደግሞ ይህንን ይመስላል ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
በቁሰይ አማካኝነት መካ ሙሉ ለሙሉ በአድናን ተወላጆችና በቁረይሽ ህዝቦች እጅ እንዳዲስ ተመለሰች። የጁርሁሞች ከመካ መውጣት ምክንያት ነበረው። ያም ምንድነው? መካ ላይ እየመሩ እያለ በጊዜ ብዛት የእስማኤልን ዲን አቅጣጫ እየሳቱ ወደ መካ የሚመጡ ህዝቦችን እየዘለሙ፣ እየጨቆኑ፣ እየዘረፉ ያስቸግራሉ። ከቡኽቱኑሰር ዘመቻ በኋላ ኪናና ተወላጅ የኢስማኤል ዝርያ የሆኑት ጁርሁሞችን መጥላታቸውን ኹዛዓዎች ይገነዘባሉ። ይችን አጋጣሚ በመጠቀም እኛ እንተባበራችሁና ኹዛዓ ማን ነው ጁርሁሞችን ከመካ እናውጣ ይቸዋል። ኪናንዮቹም ይችን ነገር ፈለጓትና እሺ ብለው አብረዋቸው ተዋግተው ጁርሁሞችን ያባርራሉ። ጁርሁሞች ከዛ ሲባረሩ ማኡ ዘምዘምን ቀበሯት፣ ጉድጓዷን ደፈኗት። በካዕባ ውስጥ የነበሩ የወርቅ ሀዲያዎችንም የቻሉትን ይዘው ሄዱ። ያልቻሉትን ደግሞ ውሃዋ ውስጥ ቀበሩና ቦታዋ እንዳይታወቅና ሌላ አካል መጥቶ መካን ከተቆጣጠረ እንዳይጠቀም አድርገው ወጡ። ጥለው በመውጣታቸው ግን ብዙ ሐዘን ተሰማቸው፣ ቆረቆራቸው በመሸነፋቸውና ለቀው በመውጣታቸው። كأن لم يكن بين الحجون إلى الصفا أنيس ولم يسمر بمكة سامر بلى نحن كنا أهلها فأبادنا صروف الليالي والجدود العواسر። እኛ የመካ ባለቤቶችና ነዋሪዎች ነበርን፣ የጊዜ ለውጥ እኛን አባረረና ለጥፋት በቃን እንጂ እያሉ ሐዘናቸውን አንጸባረቁ። ኹዛዓዎች ወደ 20 ምዕተ ዓመታት አካባቢ ነበር መካን የተቆጣጠሩት፣ 20 قرنا قبل الميلاد። ከዚህ በኋላ ጁርሁሞች ወደ 20 ምዕተ ዓመታት ነበረ መካን የተቆጣጠሩት። ከዚህ በኋላ ጁርሁሞች ወጥተው ኪናናዎች ከኹዛዓዎች ጋር በመተባበር መካን እናገኛለን ብለው ሲያስቡ ሳይሆንላቸው ቀርቶ ጁርሁሞቹ ማን ነው ኹዛዓዎቹ ለምን እኛው አንገዛትም፣ አድናንዮቹ ክብራቸው ብቻ ይጠበቅላቸው እንጂ ወደ ስልጣን አካባቢ መድረስ የለባቸውም ብለው ተስፋቸውን አጨለሙ። የተወሰኑ ሃይማኖታዊ ስራዎችን ብቻ ሰጧቸው። አንደኛ ሰዎች ከሚና ወደ አረፋ ወይም ከአረፋ ወደ ሙዝደሊፋ ሲሄዱ አድናንዮቹ ይምሯቸው ሐጅ ላይ፣ ከሚና ወደ ሐረም ሲመለሱም እነሱ ይምሯቸው ብለው ሲያበቁ በኑል ገውስ ብን ሙራ ለተባሉ የኢልያስ ብን ሙዘር ዝርያዎች ይሄን ኃላፊነት ሰጡ። ሌላው ደግሞ الإفاضة من جمع غداة النحر إلى منى፣ ከሙዝደሊፋ ወደ ሚና መሄድን ደግሞ ለበኑ ዑድዋን ሰጡ። ሌላው በጃሂሊያ የፈጠሩት አንድ ቢድዓ ነበረ። አሽሁር አልሐራም የተከበሩ ወራቶች ውስጥ ጦርነት ማካሄድ አይፈቀድም። ይሄንን ለማሻሻል ሲሉ ወራቱን መቀየር የሚሉት ፕሮግራም አመጡ። ማን ነው ሙሐረምን ዘንድሮ ሸዋል ብለነዋል ይላሉ ዝም ብሎ ተነስተው ሲያበቁ። ይሄንን ስራ ለመስራት ኃላፊነት የተሰጠው ደግሞ አንድ ሌላ ጎሳ ነበረ፣ በኑ ተሚም ብን አዲይ ሚን በኒ ኪናና። እነሱን አነሰአ አሏቸው፣ ቀን አዘግዮች ማለት ነው። ነሲ የሚባለውን አላህ በቁርአን ህገወጥ እንደሆነ ሲናገር إنما النسيء زيادة في الكفر يضل به الذين كفروا يحلونه عاما ويحرمونه عاما ይላል። ኹዛዓዎች በዚህ ሁኔታ ለአድናንዮች የተወሰነ ስልጣን ሰጥተው ሲያበቁ ሃይማኖታዊ ስልጣኖችም ማለት ነው። ከዛ ውጭ ያለውን ራሳቸው በመዳፋቸው ጨብጠው ይዘው 300 ዓመታት ያህል መሩ። ከዛ በኋላ ቁሰይ መካን ተረከበ። መካን የተረከበው በዘዴ ነው ይባላል፣ በኑዛዜም ነው ይባላል። ሁለት ዘገባ ነው ያለው። አንደኛው ቁሰይ ከኹዛዓ ጎሳ አንድ ሴት አግብቶ ይኖር ነበር። ያ የባለቤቱ አባት የመካ ኃላፊ ሆኖና የአካባቢው አሚር ሆኖ ነበረ የሚመራው። እሱ ሲሞት ለልጁ ማለት ለቁሰይ ባለቤት ኑዛዜ ይናገራል። እሷ ትንገስ ብሎ፣ ይሄ ኹዛዓዎች እንደሚሉት ነው። እሷ ትንገስ፣ በኃላፊነት አንዳንድ ነገር እሷ ለመስራት የማትችለውን ደግሞ አቡ ገብሻን አልኹዛዒ የተባለ ሰው ተረክቦት እንዲያግዛት ይደረጋል። ሰውየው ሲሞት የተናዘዘው ነው። ቁሰይ በዘዴ ነው ስልጣኑን የተረከበው የሚሉት ይሄ አቡ ገብሻን የሚባለው ሰውዬ ሞኛ ሞኝ ነበረና ቁሰይ ደግሞ ቸርም ነው ብልጥም ነው። አንድ ነገር ለምን አናረግም? ይሄን ስልጣን ልግዛህ አለው። በምን ትገዛኛለህ? አንድ ጋን ኸምር ሰጥሃለሁ አለው። እሺ ብሎ ሲያበቃ በአንድ ጋን ኸምር ስልጣኑን ለቁሰይ ያሳለፈ። ቁሰይ ስልጣኑን መረከቡን ሲያዩ ኹዛዓዎች ይሄ ነገር ሊሆን አይገባውም፣ የኛ ንጉስነት እንዲህ በቀላሉ ተላልፎ ሲያበቃ ሊሄድ አይገባውም፣ ንጉሳችን ቢሞትም እንዋጋለን ብለው ተነሱ። የአድናን ዝርያዎች ሁሉ ከቁሰይ ጋር ወገኑ። ገዝቶታል ገዝቶታል ምንድነው የምትሉት? ከመጨረሻው እንዋጋለን ብለው ተፋለሙ። ከዚያ ሽማግሌ ፍረደን ተብሎ አምር አሸዳኽ የሚባል ሰው ይጠራሉ። ፍረድ ብለው ሲያናግሩት ሰውየውን እኔ የምፈርደውን ትቀበላላችሁ? አዎ። እንግዲያውስ ለቁሰይ ይገባዋል አለ። ለምን ቢባል هو من صريح ولد እስማኤል፣ ከእስማኤል ዝርያዎች ቁልጭ ያለ የሚታወቅ ሰው ነው። እናንተ ግን የእስማኤል ዘር የላችሁም፣ ለሱ ነው የሚገባው ብሎ ፈረደ። አሸዳኽ የሚል ስም ሰጡት። ሸዳኽ ማለት ፈርካሽ ማለት ነው። ፍርደ ገምድል ነህ ለማለት ነው እንዲህ ያሉት እነሱ። በሌላ ሪዋያ ደግሞ እንደዚያ ሳይሆን ያው በኑዛዜው መሰረት ነው ቁሰይ ስልጣኑን የተረከበው ብለው ይናገራሉ ኹዛዓዎች በበኩላቸው። አላ ኩሊ ሐል ቁሰይ መካን ከተቆጣጠረ በኋላ የሱ ዘመዶች የሆኑት የአድናን ዝርያዎች በመካ ከተማ ውስጥ የተወሰኑ ጥቂቶች ብቻ ናቸው ያሉት። ሌላው በየገጠሩ ተበትኖ ነበር ያለው። ቶሎ ብሎ እነሱን የማስፈር ስራ ሰራ። አቅጣዕ ለሁም الرباع والدور፣ ቤት መስሪያ ቦታዎችን ሰጣቸው፣ በአካባቢው አሰፈራቸው። መካ ላይ በብዛት እንዲኖሩ አደረገ። ይሄ አንዱ ለአድናኖች የሰራው ትልቅ ቁም ነገር ነበር። ከዛ ሌላ ደግሞ ያደረገው ነገር ቢኖር ምንድነው? ዳሩ ነድዋ የምትባል ቤት ገነባ። በካዕባ ጎን አንድ ክፍል ሰራና የቁረይሾች መመካከሪያ ማዕከል አደረጋት። ነድዋ ማለት ምክር ማለት ነው። ዳሩ ነድዋ ማለት እንደው ቃሉ ሲተረጎም ምክር ቤት ማለት ነው። ዳሩ ነድዋን ከመሰረተ በኋላ የዳሩ ነድዋ መሪ ራሱ ሆነና ከእያንዳንዱ የቁረይሽ ተወላጅ አንዳንድ ተወካይ መደበላቸው። ጦርነት ሲያደርጉ፣ ንግድ ሲሄዱ፣ ጋብቻ ሲፈጽሙ፣ የተለያዩ ነገሮችን ሲያደርጉ እዛ ቦታ ላይ ተወያይተው በቁሰይ መሪነት ውሳኔ ይሰጣል። በዚህ ሁኔታ እንግዲህ መለስተኛ የሆነ በዘመናችን አጠራር ዲሞክራሲያዊ መንግስት ሊባል የሚችል ማለት የጎሳዎች ተወካዮች ያሉበት መምለካ ወይም አመራር መሰረተ ማለት ነው። እኔ አንዴ ሆኖ የበላይ ሆኛለሁ፣ ቦታውን ተቆጣጥሬያለሁ ያልኩትን ብቻ ስሙ አይደለም ያለው እሱ። ከሁሉም ተወካዮች ይመጣሉ፣ ከሁሉ ጎሳ እገሌኛን ይወክለናል፣ እገሌኛን ይወክለናል ብለው የሚሰጡትን እነዚያን አሰባስቦ ሲያበቃ ውይይት ያደርጋል። ባይሆን በውይይት የሚወሰን ቢሆንም የመጨረሻ ውሳኔ ሰጪ ራሱ ቁሰይ ነበር። አንደኛ የዳሩ ነድዋው መሪ እሱ ነው። ሁለተኛ ደግሞ ጦርነት ሲደረግ ሰንደቅ ዓላማ አስሮ ሲያበቃ ለመሪው የሚያስረክበው እሱ ነው። ይሄም እንደ ስልጣን ነው የሚታሰበው፣ አሊዋ ይባላል። ሌላኛው ካዕባን መንከባከብና ሁጃጆችን መምራት፣ እንግዶችን ማስተናገድ፣ የካዕባ ኃላፊ መሆን ማለት ነው። በአጠቃላዩ ሒጃባ ይባላል። ይህንንም ራሱ ያዘ። ሌላው ሲቃየቱል ሐጅ የሚባል ነገር ነበር። ሲቃየቱል ሐጅ ማለት ሐጃጆች ከተለያዩ አካባቢዎች ወደ መካ ሲመጡ ከማኡ ዘምዘም ከዘምዘም ውሃ በትልቅ ገንዳ ይሰበሰብና በተምር ታሽቶ መጠጥ ይዘጋጃል። ከውጭ ሀገር የመጡትን ሐጃጆች ያጠጣቸዋል። ይህንንም በቁሰይ ኃላፊነት ነበረ በበላይነቱ የሚሰራው። ሌላው ደግሞ ሪፋዳ የሚባል ነበረ። ሪፋዳ ማለት ለሑጃጆች የሚዘጋጅ ምግብ ነው፣ በመስተንግዶ መልኩ ማለት ነው። ቁሰይ እንደሚታወቀው በእያንዳንዱ የቁረይሽ ተወላጅና የመካ ነዋሪ ላይ ግብር ጥሎ ነበር። ያ ግብር ተሰባስቦ ሲያበቃ በአመት ለሐጅ ለሚመጡት እንግዶች ማስተናገጃ ነበር የሚሆነው። ስንቅ የሌለውና አቅም የሌለው ድሃ እንዳይቸገር ብሎ የሰራው ነገር ነው። ይህ ሁሉ በቁሰይ እጅ የነበረ ስልጣንና ኃላፊነት ነበር። ቁሰይ በህይወት እያለ ልጁ አብዱ መናፍ ሀብታምም ሆነ ታዋቂም ሆኖ ዝነኛ ይሆናል። አብዱዳር የሚባል ልጅ ነበረው። አንደኛ ልጁ ነው አብዱዳር። አብዱ መናፍ ሁለተኛው ነው። ሁለተኛው እየገነነ ሲመጣ አንጋፋው ልጁ የሱ ተተኪ ባለመሆኑ ቁሰይ ይሰማውና ቁረይሾች ወደ ሌላኛው ማዘንበላቸውን ሲያይ ለኡልሒቀነከ ቢልቀውሚ ወኢን ሸሩፉ ዐለይከ አለው።
በወንድሞችህ ሳላስጠጋህ አልቀርም ቢበልጡህም እንኳ እንድትደርስባቸው አደርግሃለሁ ብሎ ቃል ገባለትና እሱ በህይወት እያለ በእጁ የነበሩትን ስራዎች ሁሉ እሱ ሲሞት ይሄኛው ልጅ እንዲተካበት ያደርጋል። ዳሩን ነድዋ፣ ሒጃባ፣ ሊዋ፣ ሲቃያና ሪፋዳ የተባሉት አምስት የቁሰይ ስራዎች ሁሉ ወደዚህ ወደ አንጋፋው ልጁ እንዲተላለፉ አደረገ። ይሄንን ሲያደርግ ያው ቁሰይ የሚሰራውን ነገር ሁሉ እንደ ሃይማኖት ነበር የሚመለከቱትና ለምን ብሎ የነቀፈው ማንም አልነበረም። ላ يرد عليه شيء صنعه። እንደውም እሱ ከሞተ በኋላም የቁሰይ ስራዎች የሃይማኖት አካል ሆነው ይተገበሩ ነበርና እሺ ብለው ተቀበሉት። አብዱ መናፍ እስካለ ድረስ የቁሰይን ቦታ ተክቶ በትክክል መራቸው ስለሚታዘዙትና ስለሚሰሙት። እሱ የሞተ ጊዜ ግን ቁረይሾች ለሁለት ተከፈሉ። የአብዱዳር ልጆችም እኛም ይገባናል የቁሰይ ዘር ነን እኛም ምንም እንኳን አያታችን ለአብዱ መናፍ ቢሰጠውም እስከ ዘላለም በእናንተ እጅ ይቀጥላል ማለት አይደለም ብለው ተቃውሞ ያነሳሉ። እርስ በርሳቸው ሊዋጉ ሊጨፋጨፉ ሲቃረቡ እንደገና ሽማግሌ መካከላቸው ገብቶ ተደራድረው ሲያበቁ ወደ እርቅ ይወስዱታል። እጣ እንጣልና ለሁሉም የደረሰውን ይውሰድ የሚል ድምዳሜ ላይ ደረሱ። ዳሩ ነድዋ፣ ሊዋ እና ሂጃባ የሚባሉት ሶስቱ ነገሮች በአብዱዳር ልጆች እጅ ይገባል። ከዛ በኋላ እጣ የጣሉ ጊዜ ለሁሉም የራሱ የራሱ የሆነ ድርሻ ደረሰው። فصارت السقاية والرفادة إلى بني عبد مناف ማጠጣትና እንግዶችን ማብላት የአብዱ መናፍ ልጆች ኃላፊነት ሆነ። ዳሩ ነድዋ በአብዱዳር እጅ ሆነ። እንደገና አብዱ መናፍ ከሞተ በኋላ ደግሞ የሐሺምና የሐሺም ልጆች ሐሺም ኢብኑ አብዱ መናፍ የአባታቸውን ስራ ተረከቡ። በዚህ ሁኔታ ቀጥሎ የዘምዘም ውሃን ማጠጣቱ የበኒ ሐሺም ኃላፊነት ስለነበረ ነብያችን ሰለላሁ ዐለይሂ ወሰለም መካን ከፍተው የገቡ ለታ እና ሐጀተል ወዳዕም ላይ አባስ ኢብኑ አብዱል ሙጠሊብ ኢብኑ ሐሺም ኢብኑ አብድ መናፍ ነበሩ ሲቃያውን እየሰሩት የነበሩት። እንደውም ነብዩ ሰለላሁ ዐለይሂ ወሰለም ወደ ዘምዘም ገብተው ውሃ ለመቅዳት እጃቸውን ከሰነዘሩ በኋላ አይ እኔ ከቀዳሁኝ ኡማው ሁሉ ይገባናል ብሎ ይሻማችኋልና ስራችሁ መልካም ነው ቀጥሉ ብለው ጠጥተው ብቻ ተመለሱ። የካዕባን ቁልፍ የሚይዙት ደግሞ የአብዱዳር ልጆች ነበሩ። ስለዚህ መካን ከከፈቱ በኋላ ዑስማን ኢብኑ ጠልሃ አልሐጀቢዩ አልዓብደሪ የሚባል ሰሐቢ ፈልገው ሲያበቁ ቁልፉን አስረከቡት ነብዩ ሰለላሁ ዐለይሂ ወሰለም። እንደውም የቁርአኑ አያ إن الله يأمركم أن تؤدوا الأمانات إلى أهلها የሚለው አያ የወረደውም በዚህ ሰበብ ነው። አደራዎችን ወደ ባለቤታቸው እንድታደርሱ አላህ ያዛችኋል የሚለው ሲመጣ ቁልፉን ለአብዱዳር ልጆች ነብዩ ሰለላሁ ዐለይሂ ወሰለም ሰጡ ማለት ነው። የበኑ ሐሺም ተወላጆች እና አሊ ኢብኑ አቢ ጣሊብ ለነሱ እንዲሰጥ ከጅለው የነበረ ቢሆንም አላደረጉትም። ከዚህም ሌላ ቁረይሾች ሌሎች የስልጣን ክፍፍሎች ነበሯቸው። ከነዛ መካከል አንዱ ኢሳር ይባላል። ኢሳር ማለት የመጠንቆያ እንጨቶችን አዘጋጅቶ በጣዖት ዙሪያ ይደረግ የነበረ ነው። ይህንን የሚሰራው በኑ ጁማህ የሚባሉ ጎሳዎች ናቸው። ይሄ እነሱ የፈጠሩት ቢድዓ ቢሆንም በተጨባጭ ይሰራ የነበረ ስለነበረ ማለት ነው። ሌላው ተህጂሩል አምዋል የሚሉት ነገር ነበራቸው። ማለት በስለት በተለያዩ ሰደቃ አይነቶች ለጣዖቶች የሚመጣ ስጦታ የሚቆጣጠሩ ማለት ነው። ከዛም ውጪ وكذلك فصل الخصومات والمرافعات ክስና ጭቅጭቅ ሲፈጠርም ብይን ይሰጡ የነበሩት በኑ ሳህም ይባላሉ። የነ አምር ኢብኑ አልዓስ ቤተሰቦች ማለት ነው። ሹራ ወይም ውይይት የሚባል ደግሞ ፕሮግራም አለ። ያንን የሚመሩት ደግሞ በኑ አሰድ ናቸው። የኸዲጃ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ቤተሰቦች ማለት ነው። አሽናቅ የሚባል ነበር። አሽናቅ ማለት የነፍስ ዋጋ ሰው ቢገደል የሚከፈሉ ነገሮች ስርዓቱን ማውጣት፣ ይሄን መደንገግ እና ማስተግበር ደግሞ በኑ ተይም የአቡበክር ቤተሰቦች ይሰሩት ነበረ። ዑቃብ ማለት ደግሞ የሰንደቅ ዓላማ መሸከምና ማስረከብ እንዲሁም በጦርነት ላይ ሊዋ አልቀውሚ ብሔራዊውን ባንዲራ ይይዙ የነበሩት በኑ ኡመያ ናቸው። ከዚያም ተነስተው ነው እንግዲህ ስልጣን ላይ ይጠማጠሙ የነበሩት። ሐታ ባዕድ الاسلام በኑ ኡመያ ኢማራ ይገባናል በሚለው ቀጥለዋል። ቁባ ማለት ደግሞ በጦር ሜዳ ሲደርሱ ካምፖችን እየሰሩ ማስፈር፣ ይሄ ደግሞ የበኑ መኽዙም የአቡ ጀህል ቤተሰቦች ስራ ነበር። ሰፋራ የሚባል ደግሞ አለ። መልእክተኛ ወደ ሆነ አገር ለመላክ ሲፈለጉ ከአንድ ጎሳ ብቻ ነበር የሚመረጠው አምባሳደር ማለት ነው። ይህንን ደግሞ የዑመር ቤተሰቦች በኑ አዲይ ነበሩ የሚሰሩት። እንዲህ ተከፋፍለው ለዚህ ጎሳ ይሄ ለዚህ ጎሳ ይሄ ተብሎ ነበረ መካን በጋራ እየመሯት የነበረው። ለዚህ ተብሎ እገሌ ንጉስ ነው ተብሎ የሚታወቅ አልነበረም። መካ ላይ የጋራ የሆነ ሁክም ነበር ያለው። መሊክ የለም። ኢራቅል ማን ነው አቡ ሱፊያንን ሲጠይቀው هل كان في آبائه من ملك አለ። ከሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች መካከል ንጉስ ነበር ወይ ብሎ ሲጠይቅ ላ ንጉስ የለም አለ። ዘውድ ጭኖ እኔ ያልኩትን ብቻ ስሩ የሚል አልነበረም። በጋራ ነበር የሚመሩት እንደዚህ ተከፋፍለው ማለት ነው። ይሄ ነበረ በሂጃዝ ላይ የነበረው ሁኔታ። ደግሞ አጠቃላይ ከየመን፣ ከሻም፣ ከኢራቅና ከሂጃዝ ኢማራዎች ውጪ ያሉት የአረብ ጎሳዎች በምን መልኩ ይተዳደሩ ነበር ለሚለው ወደ ሻም ዳርቻ የነበሩት የሻሙ ንጉስ ታዛዦች ናቸው፣ የዛ ግዛት አካል ናቸው። ወደ ኢራቅ ያሉት የኢራቁ አካል ናቸው። ወደ የመን ያሉትም የዛው አካል ናቸው። እዚህ መሃል በረሃው ክልል ውስጥ የሚኖሩት ዘላኖች ግን የጎሳ መሪ እንጂ የራሱ የሆነ አመራር አልነበራቸውም። እነኚህ የጎሳ መሪዎች የሚያሰባስባቸው ጎሰኝነትና ዘረኝነት ብቻ ይሆናል። ያ የጎሳ መሪ ደግሞ ከንጉሶች ያላነሰ ተሰሚነት አለው። ፈላጭ ቆራጭ ነው። ጦርነት ሲፈልግ ያውጃል፣ ሰላም ሲፈልግ ያደራድራል። ዲክታቶር የሆነ አመራር ነበር ይመሩ የነበሩት። አንድ የጎሳ መሪ ከተቆጣ ሺህ ሰይፎች አብረውት ይሰለፉ ነበር። ለምን ተቆጣህ እንኳን ሳይሉ እንዋጋ ካለም አብረው ይዋጋሉ። የኛ ወገን አይደል እንዴ እንዋጋ ያለው ለምን ይቀራል ነው እንጂ የሚሉት ምክንያት እንኳን አይጠይቁም ነበረ። ያው መጨፋጨፍ ልማዳቸው ነው። ኢስላም መጥቶ እስከሚያሰባስባቸው ድረስ የነበረው ሁኔታ ይሄ ነው። የጎሳ መሪዎችም ሆነው ሲያበቁ አባት ይሞትና ሁለት ሶስት ልጆችን ይወልዳል። በአባቴ ቦታ እኔ መተካት አለብኝ፣ የለም አንተ በሚለው በመካከላቸው ፍጥጫ ይፈጠራል። አንዳንዴ እስከ መጨፋጨፍ ይሄዳሉ። አንዳንዴ ደግሞ ሰውን በስጦታ መግዛት ዝና ለማፍራት ገንዘቡን ይሰጣል፣ ያበላል፣ ያለብሳል። አይ እገሌ ነው ቸሩ፣ ስለዚህ እገሌ ነው መሪያችን መሆን ያለበት የሚል ድምዳሜ ላይ ህዝቡ እንዲደርስ ለማድረግ ማለት ነው። እነኚህ ህዝቦች ወደ ጦርነት በሚሄዱበት ጊዜ ለመሪዎቻቸው አራት ነገር ይሰጡ ነበር። ሚርባዕ የሚባል አለ፣ ሰፊይ የሚባል አለ፣ ነሺጣ የሚሉት አላቸው፣ ፍዱል የሚሉት አላቸው። وفي ذلك يقول الشاعر: لك المرباع فينا والصفايا وحكمك والنشيطة والفضول። ሚርባዕ ማለት ጦርነት ሄደው ሲያበቁ ማርከው የመጡትን ለአራት ከፍለው አንድ አራተኛውን ለመሪው ይሰጣል። ሰፊይ ማለት ደግሞ ገና ሳይከፈል በፊት ደስ ያለውን መርጦ ያነሳል፣ የተመረጠ ማለት ነው። ነሺጣ ማለት ደግሞ ወደ ጦር ሜዳው ሳይሄዱ በፊት መንገድ ላይ ያሉ የሚያገኙትን ነገር በአጠቃላይ ወደ መሪው ይመለሳል። ፍዱል ማለት ደግሞ ከተከፋፈለ በኋላ የሚተራረፍ ካለ ወደ እሱ ይሰጣል። አላኩል ሐል ማንኛውም መልኩ ያ መሪ የሚሆነው ሰው በርከት ያለን ጥቅም ወደ ራሱ ለማሰባሰብ የሚያደርገው የነበረ ነው ማለት ነው። ይሄ ነበረ የነሱ አጠቃላይ ህይወታቸው የሚመስለው። ሶስቶቹ አካባቢዎች የመን፣ ሻምና ኢራቅ ምን ይመስሉ እንደነበረ አይተናል። ቢሆንም የራሳቸው የሆነ እስቲቅላል ወይም ነፃነት ስላልነበራቸው በኢራቅ በኩል ያሉት የሩሞች የፉርሶቹ እላቢ ነበሩ ማለት ይቻላል። ምክንያቱም በወቅቱ የነበሩት ንጉሶች ህዝቡን ዝም ብለው ማለብና መግፈፍ እንጂ ለህዝቡ የሚያደርጉት ነገር አልነበራቸውም። እምቢ ካለ ይገደላል፣ ይጨፈጨፋል፣ ይሰቀላል። ሰማይ አይታረስ ንጉስ አይከሰስ የሚለው ሀበሻ ላይ ያለው ፈሊጥ እዛም በሌላ አባባል ነበራቸው ማለት ነው። ወማ አና ኢላ ሚን ጉዘየተ ኢን ገወት ገወይቱ ወኢን ተርሹድ ጉዘየቱ አርሹዲ።
የጎሳ መሪው ተከታይ ዝም ብሎ ጅራት መሆኑን ሲገልጽ እኔ የጉሰያ ጎሳ ተወላጅ ነኝ ይላል አንዱ ገጣሚ። እነሱ ከጠመሙ አብሬ እጠማለሁ፣ እነሱ ከተስተካከሉ ደግሞ አብሬ እስተካከላለሁ። የራሱ የሆነ አስተሳሰብ የራሱ የሆነ ነፃነት የነበረው አልነበረም ማለት እቃ ነው። ሒጃዝ ላይ የነበረው የኢስማኤሎች ኢማራ ግን በሁሉም አረቦች ዘንድ ክብር ነበረው። ምክንያቱም እስማኤል የሃይማኖት አባት መሆናቸው ይታወቃል። ኢብራሂም አባታችን ነው ብለው ያስባሉ። የያዙትን የጣዖት አምልኮ እየሰሩም እንኳ ቢሆን ኢብራሂምን ወይም የኢብራሂምን አስተምህሮት አልለቀቅንም ብለው ነው የሚያስቡት እነሱ። ሚለት ኢብራሂም ማለት ይሄው ነው ብለው ያስባሉ። ስለዚህ ትልቅ ክብር ነበራቸው። ለዚህ ብሎ ነው እነሱ የሚሰሩት ነገር ሁሉ እንደ ሃይማኖት ተደርጎ ይያዝ የነበረው። እንግዲህ ከኢስላም በፊት የነበረው ጠቅላላ ሁኔታ ይሄንን ይመስላል።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋይ።
ሚዳድ ሚዳድ